ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ የሚያዘጋጅላችሁ ሳምንታዊ የጣና ፈርጥ ዝግጅታችን ተጀምሯል። በዛሬ መሰናዷችን እንግዲህ ሁሌም እንደምናደርገው ባህር ዳር በዚህ ሳምንት ምን ምን ሁነቶች ተከናወኑ፣ ምን ነገሮችስ ነበሩ የሚሉትን በመረጃ ሰዓታችን ወደ እናንተ እናደርሳለን። ስፖርት ለጤናችን በሚል እሳቤ የተመሰረተውና በባህር ዳር ከተማ ልደት አካባቢ የሚገኘው ዲሽት የአካል ብቃት እንቅስቃሴ ክለብ በአካላዊ እንቅስቃሴና በሰብአዊ ድጋፍ ተግባር ውጤታማ ስራ እየሰራ መሆኑ ተገልጿል። ክለቡ ከዓመት በፊት በአቶ ኃይሌ ውቤነህና ጓደኞቹ ተመስርቶ በርካታ ለሆኑ የአካባቢ ነዋሪዎች የጤናና መሰል ማህበራዊ ግንኙነትን እንዲያጠናክር ትልቅ እገዛ ያደረገ መሆኑ ተገልጿል። ክለቡ ከአካላዊና ስነ ልቦናዊ ግንባታ ባለፈ ለእርስ በርስ ግንኙነት መዳበር ከፍተኛ አስተዋጽኦ እንዳበረከተላቸውና የተመሰረተበትን የአንደኛ ዓመት በዓልም ሲያከብሩ ለሀገር መከላከያ ሰራዊትና ለመላው የጸጥታ ኃይል የሚውል ደም በመለገስ የምስረታ በዓላቸውን በሰብአዊ ድጋፍ አክብረዋል። ክለቡ የሴቶችን ተሳትፎ ለማሳደግ አጠናክሮ እየሰራ በመሆኑ በርካታ ሴት ስፖርተኞች ወደ ክለቡ እየተቀላቀሉ መሆኑና ወደፊትም የበለጠ ከፍ ያለ ክለብ እንዲሆን የበኩላቸውን ድርሻ የሚወጡ መሆኑን ገልጸዋል። የጣና ፈርጥ ዝግጅታችን አሁንም እንደቀጠለ ነው። ከመረጃዎቹ ስንመለስ ደግሞ የምናገኘው በባህር ዳር ከተማ አስተዳደር በኢንቨስትመንት በ2010 ዓ.ም ለ600 የሚሆኑ ባለሀብቶች ፈቃድ ሰጥቷል። እንግዲህ ወደ ተግባር የገቡና ወደ ተግባር ያልገቡ ባለሀብቶችን በዚህ መሰናዷችን የምናስቃኛችሁ ነው የሚሆነው። አሁን የምገኝበት ያው ወደ ስራ የገቡ ባለሀብቶች ነው የምናገኘው። እዚህ ላይ እንግዲህ የስራ እድል የተፈጠረላቸውና አጠቃላይ ሀሳብ የሚሰጡን ደግሞ ስራ አስኪያጁ ናቸው። ይህንን ፕሮግራም ተከታትለን ከዛ በኋላ ደግሞ የኢንቨስትመንት ፍቃድ ወስደው ወደ ስራ ያልገቡ ባለሀብቶችን ደግሞ እንቃኛለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም ከኛ ጋር ሁኑ። ኢንቨስትመንት ፈጣንና ቀጣይነት ያለው የኢኮኖሚና ማህበራዊ ልማት እንዲኖር በማድረግ የህብረተሰቡን የኑሮ ደረጃ ማሻሻል ሆኖ የስራ እድል በመፍጠር ለሀገሪቱ እድገት የሚያስፈልገውን እውቀት፣ ክህሎትና ቴክኖሎጂ ሽግግር ያሳልጣል። በውቢቱ ባህር ዳርም ከመንግስት መሬት ወስደው ወደ ስራ የገቡ ባለሀብቶች ለበርካቶች ጦም ከማደር ታድገዋል።
ድርጅቱ ስራ ከጀመረ አንድ አመት ሆኖታል። ልክ ድርጅቱ ስራ ሲጀምር እኛም አብረን ጀምረናል። ስንጀምር በ0 አመት ወይም fresh ሆነን የጀመርነው ስራ ስንጀምር ማለት ነው። ከዛ አሁን ድርጅቱ በራሱ አሰልጥኖ እዚህ አድርሶናል። Professional እንድንሆን አድርጎናል። አሁን የኬሚካልና የ quality ክፍል ኃላፊ ነኝ።
አሁን ቀደም ተመርቄ ምንም ስራም አልሰራም፣ ዝም ብዬ ቁጭ ብዬ ነው የነበረው። 2 አመት ተቀምጫለሁ፣ ምንም አልሰራም። ከዛም በኋላ ድርጅት ተከፍቷል ሲባል መጥቼ ስመዘገብ መጥቼ እየሰራሁ ነው ያለው እስካሁን ድረስ። ያው ከቤት ከመቀመጥ ከአእምሮ እየታደሰ እየሰራሁ ነው ያለሁት አሁን።
የትምህርት ዝግጅቴ በኬሚስትሪ ዲግሪ አለኝ። መርቄ ቁጭ ብዬ ነበረ። ስራ እያፈላለኩ ነበረ። እዚህ apply ያደረኩ ወደዚህ ገብቻለሁ። አንደኛ ስራ አጥ ነበርኩ፣ ስራ በማግኘቴ፣ ሁለተኛ በኑሮዬም ላይ ደሞዝ እንዲኖረኝ አድርጎኛል። ጥሩ እውቀትም ላይ ጥሩ ነገር እየታየ ነው ያለሁት። ጥሩ ለውጥ ላይ ነው ያለሁት።
የስራ እድል እየተፈጠረልን ነው። የብዙሃን ስራ አጥነት እየተከፈተልን ነው። ስለዚህ እየሰራን እንኖራለን።
በወጣቱ ለስራ እድል ፈጠራ የሚደነቅ ነው፣ የሚበረታታ ነው። ደስ ብሎናል። በተለይ በተለይ ለኛ ለስራ አጦች፣ ለተመራቂ ሰራተኞች፣ ለተመራቂ ተማሪዎች ጥሩ የስራ እድል እየፈጠረ ነው ያለው።
አጠቃላይ የፋብሪካው ቦታ ያረፈው በ7000 ካሬ ሜትር ውስጥ ነው እና ስራ የጀመርነው ወደ ምርት የገባነው በ2013 በታህሳስ ወር ላይ ነው። 14,000 ካርቶን በ24 ሰዓት ማምረት ይችላል። እንትኑ አሁን እያመረትን ያለነው ግን customer ኦቻችን ለመከላከያና ለልዩ ኃይሉ ነው። ለአማራ ልዩ ኃይል፣ ለመከላከያ፣ ለሚሊሻው ነው እያቀረብን ያለ ነው እና በዛ ውስጥ የመከላከያ ካርቶን የምርት ይዘቱ በፊት ለ commercial ከሚመረተው የ3 እና 4 እጥፍ በላይ ስለሆነ በዛ ውስጥ እስከ 3000 ካርቶን የማምረት አቅም አለን አሁን።
በከተማዋ በተለያዩ ጊዜያት ለባለሀብቶች የኢንቨስትመንት ፍቃድ በመስጠት ወደ ስራ እንዲገቡ እየተደረጉ ይገኛሉ።
አሁን ያለን የኢንቨስትመንት እንቅስቃሴ መልካም ነው። ምንም እንኳን አዳዲስ ፕሮጀክቶችን እየገመገምን ቦታ ለመስጠት ባንዘጋጅም፣ ይህን ያልኩበት ምክንያት ምንድነው? ባህር ዳር ከተማ አስተዳደር የ structural plan ኑን ጨርሶ አዲስ structural plan በምክር ቤት ባጸደቀበት ወቅት ነው የምንገኘው። ይህ structural plan የሚጠቅመው በዋነኛነት የባህር ዳር የመለጠጥ አቅሟን ስለጨረሰች በዙሪያዋ ያሉ የገጠር ቀበሌዎች አሉ። እነዚህን የገጠር ቀበሌዎች ያካተተ master plan ያጸደቅነው። ይህ master plan ወደ ክልል ተልኮ ይሁንታ ካገኘ በኋላ የገመገምናቸው 600 የሚጠጉ ፕሮጀክቶች አሉ እስካሁን ድረስ የተገመገሙና የተቀመጡ አሉ። እነሱን ወደ ስራ ለማስገባት ምቹ ሁኔታ ይፈጥራል ማለት ነው። ከነዚህ ውጪ እስካሁን ያሉት የኢንዱስትሪ ደረጃዎች ምን ይመስላሉ የሚለውን በአራቱ የኢንዱስትሪ መንደሮቻችን 876 ሄክታር መሬት ተከልሎ 655ቱ ባለሀብቶች የተላለፈ መሬት አለን። ከዚህ ውስጥ ባዶ ቦታ አሁን ላይ ዙረን check ስናደርግ ያገኘነው 97 አለን። በግንባታ ያጠናቀቁ 277 ኢንዱስትሪዎች አሉን። እነዚህ በተለያየ መንገድ ግንባታቸውን አጠናቀው ለስራ ዝግጁ የሆኑ ያሉ ናቸው። ግንባታ ላይ ያሉ ደግሞ በስራ ላይ ያሉ ወደ 142 የሚጠጉ ኢንዱስትሪዎች አሉን ማለት ነው። ከነዚህ ውስጥ ግን ማምረት የጀመሩት ወይም ምርት practice ላይ ያሉና በደንብ አገልግሎት እየሰጡ ያሉ 143 ኢንዱስትሪዎች አሉ በከተማችን። አሁን ላይ በዚህ አመት ወደ 72 የሚደርሱ ፕሮጀክቶች በሚጠበቀው ደረጃ ሆነው ባለመገኘታቸው ውላቸው የተቋረጡ ደግሞ አሉ ማለት ነው።
አሁን ያለንበት ደረጃ ለ317 ሰዎች የስራ እድል ፈጥረናል። በአብዛኛው 95% በላይ የሚሆኑትን graduate ያደረጉትን ሰዎች የስራ እድል ለመፍጠር ነው የሞከርነው። ያንን ወስደን training ሰጥተን አስፈላጊውን ነገር coach አድርገን በሙሉ ወደ ስራ ያስገባንበት ሁኔታ ነው ያለው ማለት ነው።
አንድ ኢንዱስትሪ አምስት ሰው ቢቀጥር በትንሹ እንኳን በትንሹ ወይም ስድስት ሰው ቢቀጥርልሽ ያ ስድስት ሰው በውስጡ የሚያስተዳድረው ሰው በጣም ብዙ ነው እና የዚህ ሁሉ ሰው እስካሁን እንኳን በገቡት 142 ኢንዱስትሪ ውስጥ ባሉ ሰዎች የተፈጠረ የስራ እድል እጅግ በጣም ብዙ ነው። ከ11 ሺህ ሰው በላይ የስራ እድል ተፈጥሮለታል። ይሄ ማለት ሁሉም ኢንዱስትሪዎች ደግሞ ስራ ቢጀምሩ ለምን ያህል ዜጎች የስራ እድል ሊፈጥር እንደሚችል አስቢውና።
አሁን አጠቃላይ ያለው ሁኔታ በፈረቃ ነው፣ በሶስት ፈረቃ ነው እየሰራ ያለ ነው። የጠዋት ፈረቃ፣ የአምሽ ፈረቃና የአዳር ፈረቃ ተብሎ በሶስቱ ፈረቃ 317 ሰራተኞች በዛ ሁኔታ ነው እየሰራን ያለ ነው። የተወሰኑ ችግሮች ነበሩ። በዚህ በኩል መንግስት አግዞናል። መብራት የነበረው ችግር በየተወሰነ በቀን ሁለት ጊዜ ሶስት ጊዜ የመጥፋት ሁኔታ ነበረ። ያን ሁኔታ መንግስት አግዞን አሁን መብራት ኃይል stand by ሆኖ ምንም ነገር ሳይጠፋብን በጥሩ ሁኔታ እየሰራን ያለ ነው። እዚሁ ከቀጠለ ጥሩ እገዛ ስላለን በውሃና በመብራት ላይ ጥሩ ነገር አለ። በተለይ እዚህ አካባቢ ኢንዱስትሪ ዞን ነው የሚባለው። እዛ አካባቢ በሙሉ ካየሹ መጋዘኑ በሙሉ ቦታ ለኢንቨስትመንት ቦታ ተወስዶ ታጥሮ የተቀመጠው በሮች ሁሉ ዝገው ማለት ይቻላል። እና ያ ያለ እኛ ቦታ እጥረት እዚህ አጋጥሞናል። በእርግጥ መንግስት ይቀርፍልናል ብለን እናስባለን። ነገር ግን ሌሎቹ ከወሰዱ በኋላ ቢሰሩበት የተለያየ ነገር በተለያየ ዘርፍ ተሰማርተው ለሀገር በተወሰነ መልኩ contribute ቢያደርጉ እነሱም ይጠቀማሉ፣ ያለውን ቦታ ይለማል ብዬ አስባለሁ።
እንግዲህ ቀደም ሲል የተመለከታችሁት ወደ ስራ ከገቡ ባለሀብቶች ለምን ያክል ወገኖቻችን የስራ እድል ፈጠሩ፣ እንዲሁም ቦታውን በአግባቡ መጠቀማቸውን ያስቃኘንበትን ዝግጅት ነው ወደ እናንተ ያቀረብኩት። አሁን ደግሞ ግንባታ ፍቃድ ወስደው መሬት ተረክበው መሬቱን አጥሮ በመያዝ ወደ ስራ ያልገቡ ባለሀብቶች ለምን ወደ ስራ አልገቡም? የከተማ አስተዳደሩ ምላሽስ ምን ይሆን? ይህ መሬት እንግዲህ ሁላችንም እንደምናውቀው አርሶ አደር ወገኖቻችን ካሳ ተከፍሏቸው ነው ወደ ሌላ ቦታ ተዛውረው ነው እና ይሄ ቦታ የተሰጣቸው። ለምንድን ነው አጥረው የያዙት? ምንድን ነው ምክንያታቸው? የሚለውን ዝግጅት ደግሞ ወደ እናንተ አቀርባለሁ። እስከ ዝግጅታችን ፍጻሜ ድረስ አሁንም ከኛ ጋር ሁኑ። ባለሀብቱ መሬቱን ሲወስድ ከራሱ አልፎ ለአካባቢው ነዋሪዎች ብሎም ለሀገር የተሻለ የስራ እድልና እድገትን ያመጣል ተብሎ ታስቦ ነው። ነገር ግን መሬቱን ወስደው ወደ ስራ ሲገቡ አይስተዋልም። አጥረው በመያዝ ስንት የሚያመርተውን መሬት በስንቱ ዝናብና ነፋስ ሲጠርገው እንመለከታለን። ወደ ስራ ያልገቡ ባለሀብቶች ምን ይሆን ምክንያታቸው ስንል የታገዱና ማስጠንቀቂያ የተሰጣቸው ባለሀብቶችን አነጋግረናል።
ቦታውን የተረከብነው 2009 ላይ ነው። የተቀበልነውም አትክልት ማቀነባበሪያ በሚል ኢንቨስትመንት ላይ እዛ ላይ ለመሰማራት ነው። ቦታው 10,000 ካሬ ሜትር ነው። ግንባታውን እንደምታዩ ጀምረነው ነበር። ግን ከዛ በኋላ የተለያዩ ጥናቶችን በደንብ further detail ስንሄድ ስናጠና እዚህ አካባቢ የሚገኙ አትክልቶች ምን ምን ናቸው የሚለውን ነገር ስናይ ብዙ አትክልቶች እዚህ አካባቢ እንደምታውቂው ያን ያህል ምርት የለም። ስለዚህ ፕላኑን በአዲስ ዲዛይኑ በአዲስ ተሰርቶና ፕላኑ በአዲስ ጸድቆ መሻሻል ነበረበት። ያን የፕላን ማሻሻያ ጠየቅነ። ስለዚህ ያን የፕላን ማሻሻያ ጠይቀን ደግሞ ያ ጸድቆ እስኪመጣ ድረስ ረጅም ጊዜዎችን ወሰደ። አሁን በቅርብ ነው፣ 6 ወር አልሞላውም almost ፕላን ማሻሻያው ጸድቆ እጃችን ላይ ከገባ። ከዛ በኋላ እጃችን ላይ ገብቶ ግንባታውን ወደ ማሻሻል ወደ ግንባታው መመለስ ስንጀምር ያው ትንሽ ስለዘገያችሁ ታግዷል የሚል ነገር ደረሰን። በዛ ምክንያት ቆምን።
ሶሊያና ኮንስትራክሽን ድርጅት ነው የሚባለው። መሬቱን የወሰድኩት 5 ዓመት ይሆነዋል። የወሰድኩት ለጥጥ ማዳመጫ ነበር መጀመሪያ የወሰድኩት። እዛ በኋላ ግን ያው አዋጭ ስላልሆነ ፕሮጀክቱን እንደገና ከድርጅቱ ጋር በመነጋገር አሁን ወደ ጋርመንት ቀይረነዋል። ከቀየርነው ወደ 8 ወር ይሆነናል። ወደ ጋርመንት ከቀየርነው ማለት ነው።
ወደ ስራው ከገባሽ በኋላ ደግሞ መቆምም አለ እኮ፣ ትርጉም የለውም። አሁን መቆም ይሻላል፣ በደንብ አንዴ መነሳት ነው የተሻለ ብለን ስላሰብን
እና 5 ዓመት ሙሉ ማጠር ይሻላል።
ማጠር ይሻላል አይደለም፣ ያኮ ያሳዝናል። ልክ ነሽ፣ ትክክል አግባብ እንዳልሆነ እናውቃለን። ግን ደግሞ እንዳንቆም ሁነን መነሳት ከዚህ በፊት የገጠመን challenge ስላለ ነው። ምክንያቱም የምታውቂው ኬቢ ኤሌክትሮኒክስ ፋብሪካችን አለ፣ ጀምረነዋል። ግን በ foreign currency ምክንያት ጥሬ ዕቃ እያገኘን ስላልሆነ እየቆምን ነው የምንሰራው። 2 ወር እንሰራለን፣ 6 ወር እንቆማለን። እንደዛ እየሆኑ መስራት አዋጭ አይደለም፣ ለሀገሪቱም ለእኛም አዋጭ ስላልሆነ ማለት ነው። ስለዚህ እንደዛ እንዳንቆም ሆነን በደንብ አስበንበት እንነሳ በሚል ነው ማሻሻያ ማድረግ ያስፈልገው።
ቦታው 10,000 ካሬ ነው። ግንባታ ላይ ያረፈው በመንግስት በሰጠው ስታንዳርድ መሰረት ለአንድ ቦታ ሲሰጥ ይህን ያህል ካሬ መገንባት አለበት ይላል ህጉ። ስለዚህ በዚያ ካሬ መሰረት የሚያስፈልጉት ግንባታዎች ተጠናቀዋል። ገንብተን ጨርሰናል። ለስራ ዝግጁ ሆነዋል ማለት ነው ግንባታዎች።
ምንድን ነው እስካሁን እንደው ወደ ስራ ያልገባችሁበት ምክንያት?
እንግዲህ ወደ ስራ ያልገባንበት ምክንያት አንደኛው ያው እንደምታውቁት ይሄ የሀገሩ ጉዳይ ያው በእንቅስቃሴው የቀዘቀዘ ነው። ወደምንፈልገው አቅጣጫ ለመግባት ያው እንቅስቃሴ ያስፈልጋል። ስራ ሲኖር ነው ወደ መስራትም የሚከደው። እሱ አንዱ ችግር ነው። ሁለተኛው ደግሞ ብዙ ጊዜ ወደ ባንክ ተጠግተን ማሽኖችን ለማስመጣት ስንጠይቅ በቃ መስመሩ አይመቻችም። ልማት ባንክም ቢሆን process ኡ እንደዛ ነው። ዋሊያ ድርጅት የሚባለውም እሱም ቢሆን process አድርገን ጨርሰናል። አሁን እነሱ ጋር እየተጠባበቅን ነው ብድሩን ለማግኘት፣ already እነሱ ጋር ጨርሰናል። ስለዚህ አሁን እነሱ ካመጡልን already እንደምታዩት ግንባታው ተጠናቆ ያለቀ ቤት ነው ይሄ በቃ። ግን አሁንም ቢሆን ድርጅቱ ይሄ የመንገድ ችግር አለበት። አሁን ለምሳሌ ይሄ ትልቁ መንገድ በዚህ የኛ የሚያልፍ መንገድ ነው ያለ በዚህ። አሁን እሱ እንደምታየው ዝግ ነው። ይኸው ቤት ነው በሙሉ ይሄ አትወጡም ተብለን እንደ እንትን ሾልከን ነው የምንመጣ። እናንተ አሁን ሾልካችሁ ነው የመጣችሁ በላይ በኩል ዋናው ፊቱ ምዕራብ ነው።
በዚህ በኩል መንገድ የሚባል የለውም። ይኸው እንደምታዩት ቤት ነው፣ መቅረጽ ሁሉ ትችላላችሁ ዙራችሁ። ስለዚህ አሁን የመንገድ ችግር አለ፣ የትራንስፈርመር ችግር ወረፋ ነው አይገኝም። Three phase ቆጣሪ አሁን ጠይቀን ከአቅም በላይ ሆኖ ትተነዋል። ለምሳሌ ከአቅማችን በላይ ነው። በቃ አሁን ማሽኑ ቢተከልም እሱ ከሌለ መስራት ሁሉ አይቻልም። ይሄ ሁሉ ማለት ነው። እና በዚህ ምክንያት ነው እንግዲህ የዘገየው።
አሁን ነው ይሄ እነዚህ ነገሮች የተሟሉት አሁን ነው። የመብራት ችግር ነበረ በወቅቱ። Even መሰረተ ልማት መንገድ ትክክል አልነበረም። በደንብ እንትን ወጦለት የወጣ መንገድ አልነበረውም። መብራትም አሁን ነው እንትን የተባለ፣ እኛ ማሻሻያውን ከጀመርነ በኋላ ነው እነዚህ ነገሮች የተሟሉ እንጂ ከዛ በፊት ምንም ባልነበረበት ሁኔታ ነው ይሄን skeleton እንደምታዩ እንደዚህ ያቆምነው። ያኔም ወደ ግንባታ እኮ ገብተናል እኛ፣ ግን ደግሞ ያዋጭነቱን እንትን አይተን መቀየር የተሻለ ነው ብለን ስላሰብን ነው። ይሄን ግንባታ እኮ የተጀመረበት ጊዜ አለ። ያንም ግምት ውስጥ አስገቢው። ያ ስራ የመጀመሪያ ያሰብነው proposal ትክክል ነው ብለን አምነንበት ነው ይሄን ግንባታ የጀመርነው። ይሄ ግንባታ እኮ almost skeleton ኑ አልቋል እኮ፣ ብሎኬት መደርደርና ጣውላ ማርመስ ነው የቀረው። ያ የወሰደብን ጊዜ አለ። ከዛ በኋላ ደግሞ ማሻሻያውን አሰርተን ፕላኑን እስኪጸድቅ ድረስ ደግሞ ለማጽደቅ 1 አመት ከ6 ወር ነው የፈጀው መዘጋጃው። ያ የኛ ችግር አይደለም። ያን ታሳቢ ውስጥ መደረግ አለበት እንጂ ዝም ብሎ እኛ 5 አመት ቦታውን አጥረን እንዳስቀመጥነው መታሰብ የለበትም።
2010 ላይ ከ130 ምናምን ነጥቀናል። ያኔ ነገራችን ላይ እኛም ገና ጀማሪ ነው ነበር። የክልሉ ኮርፖሬሽን አቅጣጫ አወረደ። 130 ምናምን ባለሀብት ነጠቅን፣ ዝም ብለን በአቅጣጫ ማለት ነው። ከዛ 100 ምናምን ተመለሰ እንዳለ 30 ምናምን ናቸው እንትን ያሉ፣ እነሱም አሁን ከ10 አይበልጡም። ሌሎቹ በፍርድ ቤት ክርክር ነው ያሉ። በቃ ከዛ እኛ ያን እንደ ተሞክሮ ወሰድን። ከዛ በኋላ በራሳችን ተነሳሽነት ያለማንም ጎስጓሽነት መመሪያውን እያየን መንገድ ከሌለውና ማሟላት ያለበት የመንግስት ችግር ከሆነ ባለሀብቱን አንነካም። በዛ አግባብ በ2011 21 ነጠቅን፣ 2012 24 ነጠቅን። አሁን ዘንድሮ ደግሞ 72 ነጠቅን። እንትኖቹ ማስጠንቀቂያዎቹ ብዙ ናቸው። ስራ ሰራን ብለን እናስበው እኛ 10 ሄክታር ነው፣ ባዶ ቦታ ስለነበር ቅሬታ ምናምን መቅረብ አይችልም። እሱን አስተላልፈናል። የተወሰኑት ወደ ስራ ገብተዋል። ወደ አንድ ፕሮጀክት አሁን የሚያመርት አለ። አንድ ደግሞ ያው አክሲዮን ነው፣ የዘይት ችግር ነበረ፣ ሂውጅ ፕሮጀክት ነው ተብሎ ተሰጠው እየገነባ ያለበት ሁኔታ አለ። እሱ አሁን እኛ በተቻለ መጠን ከባለፈው ስህተት ለመማር እንሞክራለን። ለምሳሌ ያለ ማስጠንቀቂያ አንነጥቅም፣ ምንም ነገር ቢሆን ማለት ነው። ከዛ ውጭ ደግሞ እንደዚህ ማስታወቂያዎች የተነጠቀ ይክዳል ባለሀብቱ ተነጥቆ እኔ አላወቅኩም ብሎ ከ4 ዓመት መዘጋጃ ቤት የነጠቀው እንግዲህ ከ5 ዓመት በፊት ማለት ነው። ይህ ሲል አሁን ሰውየው ግማሽ ግንባታ ካደረሰ በኋላ እኛ ያስተላለፍንለት ከሶ ይመጣል። መቻዎች እኔ አልደረሰኝም ይላል። ያንን እኛ በማስታወቂያ ደረሰኝ እንከፍላለን፣ ክፍያ እንከፍላለን ማስታወቂያ ለቦርድ ያኔ attach እያደረግን ከባለፈው እየተማርን እንትን የምንመጣበት ሁኔታ ነው ያለው። እንግዲህ
ከኛ የሚጠበቀው ያለ አንድ እገዛ በራሳችን አቅም ከየትም ብለን መተን የሚያስፈልገውን ግንባታ አካሂደናል አይደል እንዴ? ከዛ በኋላ ደግሞ ከተማ አስተዳደሩ እኔ የምለው አሁን ለምሳሌ ቦታ ማስጠንቀቂያ ይጽፋል። የነሱ ነው የሚደመጥ እንጂ የኛ አይደመጥም። የኛ የማይደመጥ ለምን ነው? ይኸው መንገድ አሁን ዝግ ነው እያልኩሽ ነው። ይሄን መንገድ ከፍቶ ይኸው አሁን ለምሳሌ በሩ ይታይሻል። ያ ይኸው በሩ ያበራ አሁን የኔ መውጫ ነው፣ ግን መውጣት አልችልም በገበሬዎች ታግጄ። በቃ ይሄን እንኳን አያስከፍትም። ስለዚህ በተዘጋ ላይ እዚህ ጋር እኔ እንድሰራ ነው የሚጠይቀኝ ማዘጋጃ። ይሄን አስከፍቶ አመቻችቶ ትራንስፈርመር እንድሰጥ እንድገዛ አድርጎ በገንዘቤም ቢሆን የሚሰጠኝ አጥቼ ነው የተቀመጥኩ። Three phase ም አይሰጥም። አሁን ማሽኑ ቢመጣም በእርግጠኝነት three phase ም አይገኝም። ስለዚህ አሁን እኛ ነው እየተጎዳን ያለን፣ እየከሰርን ያለን እኛ ነን። በቃ እኛ እኮ ሰው ቀጥረንም እኛም መጠቀም ነው የምንፈልግ፣ ይሄን ሁሉ ንብረት አውድመን ማለት ነው። እያየሽዋል፣ ዙሪያው ታጥሯል፣ ይሄ ሁሉ ቤት ተሰርቷል። ቆይ ያለምንም ስራ አንድ class ቤት እንኳን ማሳደር በአሁኑ ሰዓት ከባድ ነው አይደለም? ይሄ ሁሉ ንብረት። ስለዚህ እኛም ብንሰራ ነው የምንፈልግ ነው። ግን ይሄን አገልግሎት ልናገኝ አልቻልንም። ከተማ አስተዳደሩ ማስጠንቀቂያ ከመጻፍ ይልቅ እንትኑን እንድናገኝ ነው ማመቻቸት ያለብን።
ጥያቄው አልቀረበልኝም። በዚህ መንገድ ካሳ ተከፍሎት መንገዱ ተጣቦ ለማለፍ ተቸገርኩ ብሎ በሶሊያና ኢንጂነሪንግ ወደኛ ጥያቄ አልቀረበም እስካሁን ድረስ።
ካለ ግን ይህንን አይተን ችግሩ መፈታት ስላለበት፣ በተለይ ካሳ የተከፈላቸው አርሶ አደሮች ከሆኑ ካሳ ለተከፈለለት ዓላማ መሬቱ መዋል ስላለበት በዛ መንገድ ሂደን የምንፈታበት ሁኔታ ይፈጠራል ብዬ አስባለሁ። ልክ ነው። በተለያየ ምክንያት የተለያዩ ችግሮች ያጋጥማሉ በዚህ በኢንዱስትሪ አገልግሎት ላይና የግብአት ችግር የሚያጋጥማቸው ይኖራሉ። በእኛም በኩል የመብራት access ቶሎ ያለ መግባት፣ የመንገድ፣ የውሃ ችግር የሚያጋጥማቸው ይኖራሉ። ሌላኛው ችግር የ currency ችግር ነው። የውጭ ምንዛሬ ችግር እጅግ በጣም ሰፊና ማነቆ ያለበት ነው። ሌላኛው የብድር አቅርቦት ችግር ነው። በባንኮች በኩል የሚስተዋለው ከልማት ባንክ ጀምሮ ሰፊ ችግር እንዳለባቸው ባለሀብቶች ያነሳሉና ይህን ተረባርቦ ችግራቸውን መፍታት ይጠይቃል ማለት ነው። የከተማ አስተዳደሩ ፓርኮች አለ። ይህንን የሚከታተልና የሚቆጣጠር የራሱ የሆነ team አለ። እዛ ላይ የእነዚህን ችግሮች፣ መሰረታዊ ችግሮች እያቀረቡ እየፈቱ ያሉበት ሁኔታ አለ። በእርግጥ ያልተፈታላቸው ሰዎችም አሉ። በዋነኛነት የመብራት፣ የመንገድ፣ የውሃ በቁርኝትና በቅንጅት የሚሰራ ስራ ነው። የኢንቨስትመንት አንዱና መሰረታዊ ችግሩ ሴክተሩ ብቻውን የሚሰራው ስራ የለውም። ብዙ ባለድርሻ አካላት ናቸው ያሉት። አንቺ አንድ ፋብሪካ ለባለሀብት ስትሰጪ መንገድ የሚከፍት ሌላ አካል ነው፣ ውሃ የሚያቀርብ ሌላ አካል ነው፣ መብራት የሚሰጥ ሌላ አካል ነው፣ ብድር የሚያመቻች ሌላ አካል ነው። እነዚህ አካሎች በጎ ፈቃድ በጣም አስፈላጊ ነው ለሴክተሩ ስራ የተሳለጠ መሆን ማለት ነው። ስለዚህ ፓርኮች ጋር እየተናበብን ለመስራት ጥረት አድርገናል። የፓርኮች ብቻ ሳይሆን በእነዚህ የባለድርሻ አካላት በቦርድ ነው የሚተዳደረውና ቦርዱ ተገናኝቶ እነዚህን ችግሮች እየቀረፈና እያየ ለመሄድ ጥረት እያደረገ ያለበት ሁኔታ ነው ያለው። የሁሉንም ችግር ፈተናል ባይባልም በአብዛኞቹ ግን የመንገድ ችግራቸው የተቀረፈላቸው ናቸው። ብዙ ቦታዎች አይተሻቸው ይሆናል ብዬ አስባለሁ። መንገድ ያላቸው ናቸው። የመብራት ነው በብዛት ችግር ያለው ከትራንስፈርመር ጋር ተያይዞና ትራንስፈርመር አቅርቦት እጥረት በመኖሩ ምክንያት ያለ ነው። ይህም በሂደት ከዲስትሪክቱ ጋር በመነጋገር እየፈታን ያለንበት ሁኔታ ነው ያለው። ክልልም በዚህ ደረጃ የተሻለ አቅርቦትና ፍላጎት ስላለ እየተሰራ ያለበት ሁኔታ አለ።
መሬት የመንግስት ነው። በአግባቡ በመጠቀም ራስንና ማህበረሰቡን መጥቀም እየተቻለ መሬት ወስደው ወደ ስራ ያልገቡ ባለሀብቶች በያዝነው በጀት ዓመት 72 የሚጠጉ ባለሀብቶችን ነጥቋል። ሆኖም 72ቱም ቅሬታቸውን አስገብተዋል። በጣም የገረመኝ በ1997 ዓ.ም የተሰጠ በዚህ ዓመት የተነጠቀ ባለሀብትም አለ። ለመሆኑ 20 ዓመት እንዴት ዝም ተባለ? የኢንቨስትመንት ህጉስ ምን ይላል?
የዓመተ ምሕረቱ ይለያያል። አንደኛ እድሜ ብቻ ሳይሆን የመሰረተ ልማት ግንባታን ይጨምራል። ሌሎች ከአቅም በላይ የሆኑ ችግሮችና ዶክሜንቶችን ጭምር እናያለን። እኛ ያን መሰረት አድርገን ነው እርምጃ የምንወስድ። መንግስት ማቅረብ ያለበትን ነገር አቅርቦ ባለሀብቱ በመሄድ ባለበት ልክ አልሄድ ሲል ከ2010 ጀምሮ ለተከታታይ ወደ 4 ዓመት ያው እንደዚህ እርምጃ እንወስዳለን። ማስጠንቀቂያ ያለው የሚነጠቅ ከሆነ ይነጠቃል። Even አንዳንድ ጊዜ የመጨረሻ ማስጠንቀቂያ የምንልበት ሁኔታ አለ። አንዳንድ ጊዜ ማሽን ብዙ በተደጋጋሚ ማሽን ገብቷል እየተባለ ወደ ምርት ያለመግባት ችግር እናገኛለን። ያ ሲሆን የመጨረሻ ማስጠንቀቂያ ብለን ከአንድ ማስጠንቀቂያ በላይ የምንሰጥበት ሁኔታ አለ።
እነዚህ 72 እንትን ውስጥ ሆኖ ሊሆን ይችላል ብሪጅ ኢንጂነሪንግ። ይሄ ብቻ ላይሆን ሌሎች ሊኖሩ ይችላሉ። በመቼ ዓመተ ምህረት ተሰጠ የሚለውን ነገርም ስለምናይ ማለት ነውና የኢንቨስትመንት ህጉ የሚለው ማንኛውም አምራች ኢንዱስትሪ ወደ ስራ ሲገባ የቀረቡለትን አላማ መሬት ላይ ማዋል አለበት። የስራ እድል መፍጠር አለበት። ለዜጎች ኢኮኖሚያዊ ሽግግር ማድረግ መቻል አለበት። ለታለመለት አላማ መስራት መቻል አለበት። ለምን ቆየ የሚለውን እኔም ስለማላቀው ገና ቅሬታውን እያየው ስለሆነ 72ቱን ወደ ስራ እንደመጣው የቀረበልኝ ጥያቄ ቢኖር እነዚህ የ72 ሰዎች ቅሬታ ስለሆነ የእነሱን ባለሀብቶች ቅሬታ ቦርድ ይዘን እያየን ነው የምንገኘው። አርብ ዕለት ነው የጨረስነው 72ቱን ሰዎች ወጡ የማየት ማለት ነው መስክ ላይ። ስለዚህ የሚወስነው ቦርድ ነው፣ ብቻዬን የምወስነው ነገር የለም። ስለዚህ ቦርዱ case ኡ ምንድን ነው፣ እስካሁን ለምን ቆየ የሚለውን አጥንቶ መልስ የሚሰጥበት ይሆናል ማለት ነው። ምን በምን ችግር ቆየ የሚለውን እኔም በደንብ ስለማላቀው ባቀውም normally የ72ቱ case ኦች በጋራ ታይቶ ስለሆነ በቦርድ ውሳኔ የሚሰጣቸው ይሄ የቦርዱ mandate ይሆናል ማለት ነው።
ከንቲባ ላይ የአመራር turnover አለ። የዚህ የኢንቨስትመንት ቦርድ አባላት ይቀያየራሉ በየጊዜው ማለት ነው። እነሱ ሲቀያየሩ ቅሬታው ቶሎ አይታይም።
የራሱን የቻለ drawback አለው። ወይኛ አስተላልፈን ውሳኔው ጸንቶ ወደ ሌላ ባለሀብት
ማለት ነው። ውሳኔዎችን ማለት ያገዳት ደረጃ ደረሰ ብላችሁ እናንተ ክትትል አታረጉ?
ክትትል እናደርጋለን፣ ግን የለም ይሉሻል። አባላቱ አልተሟላም። ወደ አምስት ነው ስድስት ኮሚቴ ነው ያለው። አባላቱ የለም፣ አልተሟላም። ያልነጠቅነው አንድ ነው። 97 የወሰደ ማውቀው ማሽን አለው፣ ግን የሚያቀርቧቸው እንትኖች አሉ። ለምሳሌ አሁን ኮቪድን ያቀርባል። አሁን ደግሞ ዘንድሮ ደግሞ ጦርነት መጣ። ማሽኑ huge ማሽን አለ። ያን እያየን መንጠቅ አልቻልንም፣ እውነቱን ለመናገር ማለት ነው። ከዛ ውጭ ያሉ ግን ነጥቀን የሚመለሱ ናቸው። አንዱ ችግር ይሄ ነው። እንግዲህ ከንቲባ የሚያዩበት view ይኖራቸዋል የራሳቸው ማለት ነው። አስተዳደራዊ ለምሳሌ turnover ኡን ግምት ውስጥ አስገብተው የለቀቁበት ጊዜ አለ። አንድ ጊዜ እስከ ዛሬ ድረስ አንድ አመት ሙሉ ቅሬታ ማየት ያልቻልን እኛ የመንግስት አካላት ነን። ስለዚህ የእነሱ ችግር አይደለም ብለው እንዳለ 22ቱን መለሱ። Normally ምንም አንቃወም እኛ፣ እነሱ በሚያዩበት angle ሊያዩ ይችላሉ።
ምናልባት የዘገየበት ምክንያት ይታወቃል ብዬ ስላሰብኩ ነው። የቆየንበት ሀገራዊና ክልላዊ ሁኔታ ይሄንን ለማድረግ ምቹ ሁኔታ አልነበረም እና ቅድሚያ ህልውና ይቀድማል። መቼም ህልውና እያለ የሰው ልጅ ሞት ከፊቱ ላይ ተጋርጦበት ስለ መሬትና ስለ ሌላው ነገር ወርደሽ ችግርን ልታይበት የምትችይበት ሁኔታ የለም። እርግጥ ነው ቆይቷል ይሄ ነገር ከተፈጠረ። ስለዚህ ይሄን ለማየት ግን መጀመሪያ መረጋጋትና በህይወት መኖር ስለሚያስፈልግ ቅድሚያ ለዘመቻ የተሰጠበት ሁኔታ ነው ያለው። ከዛ እንደተመለስን ግን immediately ፕሮግራም በማስያዝ ቦርዱ በማየት ነው የጀመረው። ስለዚህ ሰፊ ነው፣ የተለያየ ቦታ ላይ ነው ያሉት ኢንዱስትሪዎች። እነሱን ተዟዙሮ ማየት በራሱ ጊዜ ይወስዳል። እያንዳንዱን ሙሉ የተቋረጠ ባለሀብት case ህ ምንድን ነው፣ ችግርህ ምንድን ነው ብሎ ማዳመጥ ይፈልጋል። ስለዚህ ጊዜ ይወስዳል በራሱ። መጀመሪያ አዳማጭነት ይቀድማል ብዬ አስባለሁ ከመወሰን በፊትና ችግሩን ማዳመጥ፣ ለገጠመው ችግር ደግሞ ተረድተሽ መልስ ለመስጠት በቂ ግንዛቤ ሊኖረን ስለሚገባ በፍጥነትና በችኮላ ከሚሆን ተረጋግቶ ማየት ነገሮችን በጣም አስፈላጊ ስለሆነ ነው የዘገየው። እውነት ነው የዘገየው ግን በእኛ ብቻ ሳይሆን ክልላችን፣ ከተማችን በገጠመው የህልውና ችግር ምክንያት ነው የዘገየ። ወደፊት እየወሰን አብረውን ስለሆነ እነሱም እኛ ጋር አንድ የቦርድ አካል ስለሆኑ አብረው ስላሉ ችግሩን ያውቁታል ብዬ ስላሰብኩ።
ሌላው በባህር ዳርና አካባቢዋ በብዛት የዱቄት ፋብሪካዎች ይበዛሉ። እነኚህ ፋብሪካዎች እሴት ጨምረው የኑሮ ውድነቱንም ለመቀነስ ሚናቸው ላቅ ያለ ነው። ግን የስንዴ ዱቄት በየቤታችን ስንት እንደምንገዛ ሁላችንም እናውቃለን። መምሪያው ከዚህ ጋር ተያይዞ የተለያዩ ስራዎችን እየሰራ ይገኛል።
ባህር ዳር ላይ በርከት ያሉ ዱቄት ፋብሪካዎች አሉ እንዳልሽው። አሁን ላይ የዱቄት ፋብሪካዎች ፕሮጀክት አናይም። ለምን? ያሉት በቂ ናቸው ተብሎ ስለሚታሰብ ማለት ነው። እነዚህ የዱቄት ፋብሪካዎች በእርግጥ የምርቱን የሚከታተለውና የሚቆጣጠረው የንግድና ኢንዱስትሪ ልማት ቢሮ ነው። የእኛም የንግድና ኢንዱስትሪ ገበያ ልማት መምሪያው ይከታተላቸዋል። በገበያ ትስስር በእነሱ መንገድ ስለሆነ የሚሄዱት እነዚህ ፋብሪካዎች የገበያ ትስስራቸው ተፈጥሮላቸው ዱቄት አቅርቦት ከተማ ውስጥ እንዲኖር እየተደረገ ነው። ነገር ግን ያው የነጻ ገበያ ስርዓት ስለሆነ ሀገራችን የምትከተለው በዚህ መንገድ ኢንዱስትሪዎች አቅርቦት አላቸው። ወደ ሌላ የ agro processing እንዲገቡና እንዲጨምሩበት ማድረግ ነው በእኛ በኩል። ለምሳሌ ዱቄት ብቻውን ከሚሆን ዱቄት ወደ ብስኩትነት ተቀይሮ የተለያዩ ግብአቶች ተጨምረውለት እንዲሰራ ማድረግ የተሻለ አማራጭ ይሆናል። ለምሳሌ እዚሁ ባህር ዳር ከተማ ላይ የብስኩት ፋብሪካዎች ተተክለዋል። ከነዚህ ዱቄት ተገዝቶ ወደ ብስኩትነት ተቀይሮ ለገበያ ይቀርባል ማለት ነው። ሌሎችም አሉ። ወደ ቅንጬ፣ የበቆሎ ቅንጫውን በስፋት እየተመረተ ነው የሚገኘው ከተማችን ላይ። ግን የከተማው ሕዝብ ምን ያህል ያውቀዋል ብለሽ ስታስቢ ያን ያህል ተጠቃሚነቱ ገና ነው እና ይህንን ለማህበረሰቡ ማስተዋወቅም አንዱ ሌላው እንትን ነው የሚሆነው፣ ተግዳሮት ነው የሚሆን። ይህን ማድረግ መቻል አለብን የሚል ነገር አለው። ትልልቅ ኢንዱስትሪዎች ወደ ከተማ እንዲመጡ ይፈለጋል። በጣም በሰፊ የሰው ኃይል የሚይዙ አሁን እየተገነቡ ያሉ ትልልቅ ኢንዱስትሪዎች አሉ ከተማችን ላይ፣ ምናልባትም በቅርቡ ወደ ምርት አገልግሎት ይሸጋገራሉ ብለን እናስባቸውና እንደዚህ አይነት ኢንዱስትሪዎች እየመጡ እና እየሰፉ በሄዱ ቁጥር እንዳልሽው በርካታ የሰው ኃይል የማስተናገድ እድሉ ይኖራል ማለት ነው። ስለዚህ እነዚህን ከዚህ በኋላ የዱቄት እንትን ከተማው ላይ ያሉት ወደ ስራ እንዲገቡ፣ ወደ ተጨማሪ ምርት እንዲገቡና ለማህበረሰቡ የሚጠበቀውን ያህል ፍጆታ እንዲያቀርቡ ነው እንጂ የምፈልገው አዲስ ያለ እንትን አንሰጥም አሁን። በቀጣይ መስራት የምንፈልገው በተሻለ መጠን የባህር ዳር ከተማ የኢንዱስትሪ መንደር እና የቱሪዝም ከተማ እንዲሆን እንፈልጋለን። ሁሉም ባለሀብት ሙሉ አቅም ላይኖረው ይችላል። በተቻለው አቅም ግን የወሰደበትን ዓላማ ተረድቶ የወሰደውን መሬት ወደ ስራ ማዋል እና የከተማውን ሕዝብ መጥቀም በጣም አስፈላጊ ነው። ሀገራችንን የምናለማት እኛ ነን። እኔ ሳለማ በእኔ ውስጥ የሚፈጠረው የስራ እድል የሚጠቅመው ማህበረሰቡን ስለሆነ በተቻለ መጠን አቅማችንን ተጠቅመን ከተማችንን እናልማት፣ የኢንዱስትሪ መንደር እናድርጋት የሚል መልእክት ነው ያለኝ። ሁሉም በኢንዱስትሪ ዘርፍ ላይ የተሰማሩ ባለሀብቶች ይሄን ፍላጎቴን እና ፍላጎታችንን የከተማውን ፍላጎት ተረድተው ወደ ምርት አገልግሎት እንዲገቡ፣ ያጠሩት ወደ ስራ እንዲገቡ፣ የገነቡትን ማሽን እያመጡ ነው፣ እሱን እየተከሉ በርካታ የዜጎች የስራ እድል መፍጠሪያ እናድርገው። እኔ በልቼ እያደርኩ አንቺ ጦምሽን የምታድሪ ከሆነ ፍትሐዊነትን አላረጋገጥንም። ስለዚህ ፍትሐዊነት የሚረጋገጠው አንዳችን ለአንዳችን በምንፈጥረው የአቅርቦትና የስራ እድል ፈል ስለሆነ ይሄን ተረድተው ሀገራችን የኢንዱስትሪ ሽግግሩ እንዲፋጠን የበኩላቸውን አስተዋጽኦ እንዲያደርጉ ነው ጥሪ ማስተላለፍ የምፈልገው።
እንግዲህ ስትከታተሉት የቆያችሁት የዛሬ የጣና ፈርጥ መሰናዷችን በመረጃ ሰዓታችን ባህር ዳር በዚህ ሳምንት ምን ምን ሁነቶችን አስተናገደች፣ በዋና ፕሮግራማችን ደግሞ በባህር ዳር ከተማ አስተዳደር ያሉ ባለሀብቶች እንግዲህ በከተማዋ ፍቃድ አውጥተው ለኢንቨስትመንት የሚሆን ቦታ ተረክበው ወደ ስራ የገቡና ወደ ስራ ያልገቡትንም ምን ነበር ችግራቸው፣ ወደ ስራ ያልገቡበት ምክንያት፣ ወደ ስራ የገቡት ባለሀብቶች ደግሞ ለምን ያክል ዜጎች የስራ እድል ፈጠሩ፣ እንዲሁም ያለባቸው ችግር ምንድን ነው የሚለውን ከምላሽ ማሰጥተን ስትከታተሉት የቆያችሁት ፕሮግራም ይህንን በመሰለ ሁኔታ ተጠናቋል። እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። ሳምንት ሌሎች መሰናዶዎችን በሌላ ዝግጅት እንገናኛለን። ሰላም።